ዲያስፖራው ባለፉት 3 ወራት 1.1 ቢሊዮን ዶላር በህጋዊ መንገድ ወደ ሀገር ቤት መላኩን የኢትዮጵያ ዲያስፖራ ኤጀንሲ ገለጸ። የኤጀንሲው የኮሚኒኬሽን ዳይሬክተር አቶ ወንደሰን ግርማ ለኢዜአ እንደገለጹት ከዲያስፖራው ወደ ኢትዮጵያ የሚላከው ገንዘብ ከጊዜ ወደ ጊዜ እየጨመረ መጥቷል። ለዚህም ዲያስፖራው በ2013 ዓ.ም በህጋዊ መንገድ ወደ ሀገር ቤት የላከውን 3.6 ቢሊዮን ዶላር ባለፉት 3 ወራት ከተላከው ጋር በማነጻጸር ላብነት ጠቅሰዋል። ባለፉት 3 ወራት ብቻ 1.1 ቢሊዮን ዶላር ከዲያስፖራው በህጋዊ መንገድ መላኩን የጠቀሱት አቶ ወንደሰን ያሳየውን ከፍተኛ እድገትም አመላክተዋል።
ባለፉት 3 ወይም 4 ወራት ወደ 1400 የሚሆኑ የዲያስፖራ አካውንቶች ተከፍተዋል። እዛ ውስጥ 1.1 ሚሊዮን ዶላር በላይ ተቀማጭ ሆነዋል። በተጨማሪም እስከ መስከረም 30 ወይም እስከ መስከረም መጨረሻ ባለው ጊዜ ውስጥ 1.1 ቢሊዮን ዶላር ዳያስፖራ ወደ ሀገሩ remit አድርጓል ማለት ነው። በውጭ ምንዛሪ መልክ ወደ ሀገር ቤት ልከዋል።
በሌላ በኩል በተለያዩ የዓለም ሀገራት የሚገኘው የዲያስፖራው ማህበረሰብ ኢትዮጵያ ላይ እየተደረገ ያለውን የውጭ ጫና ለመከላከል የተለያዩ ጥረቶችን እያደረገ መሆኑንም ገልጸዋል። በተለይ በማህበራዊ ሚዲያዎች ከሚያደርጓቸው ተሳትፎች ባሻገር በሚኖሩባቸው ሀገራትም በሰላማዊ ሰልፍ ጭምር እየታገለ መሆኑንም ጠቁመዋል። ይህም ዓለም አቀፉ ማህበረሰብ የኢትዮጵያን እውነታ እንዲረዳ በማድረግና የሚያሳድራቸውን ያልተገቡ ጫናዎች በመከላከል ረገድ ውጤታማ እንደሆነም ነው የተናገሩት።
ዲጂታል ዲፕሎማሲውም በዋነኝነት የትዊተር ዲፕሎማሲ ነው ዳያስፖራው እየሰራ ያለው። የ No More የሚለው ዘመቻ አነሳሱ ከዲጂታል ዲፕሎማሲ ነው የተነሳው። በትዊተር ዘመቻ ላይ No More የሚል ዘመቻ ተነስቶ ነበረ። እሱ አሁን አድጎ ነው ከትዊተር ዲፕሎማሲ ከፍ ወዳለ ወደ ዓለም አቀፍ ሰልፎች፣ ማለት በዓለም አቀፍ ደረጃ በሚገኙ ሰባት ሀገሮች ውስጥ በሚገኙ 30 ከተሞች ላይ ወደሚካሄድ ዓለም አቀፍ ሰልፍ ያደገው ከትዊተር ዲፕሎማሲ ተነስቶ ነው። እና ትዊተር ዲፕሎማሲ ላይ ወይም ዲጂታል ዲፕሎማሲ ላይ እንደጠቀሽው ከፍተኛ ስራ ነው ዳያስፖራው እየሰራ ያለው። ዳያስፖራው በሚያደርገው እንቅስቃሴ ምክንያት በሀገራችን ላይ እየተፈጠሩ ያሉ ያልተገቡ ጫናዎች የሚገባቸውን ያህል ኃይል እንዳይኖራቸው ማለዘብ ተችሏል።
በተጓዳኝም ዲያስፖራው ለሀገር መከላከያ ሰራዊት፣ ለሰብአዊ ድጋፎችና ለዜጎች መልሶ ማቋቋም የገንዘብና የአይነት ድጋፎችን እያደረገ መሆኑንም ተናግረዋል። በዚህም በተያዘው በጀት ዓመት የመጀመሪያ ሩብ ዓመት ብቻ ከ125 ሚሊዮን ብር በላይ ድጋፍ አድርጓልም ብለዋል። ለሀገራዊ ፕሮጀክቶችም ከ251 ሚሊዮን ብር በላይ ሀብት ማሰባሰብ እንደተቻለም ጠቁመዋል።
ወደ 125 ሚሊዮን ብር በላይ ተሰብስቧል ለመከላከያ ሰራዊት፣ ለተፈናቀሉ ወገኖች ድጋፍ። ከዚህ ውስጥ በጣም የሚገርመው በ2 ሳምንት ጊዜ ውስጥ በለማ አዲስ platform አይዞን ኢትዮጵያ የሚል platform አልምተን ወደ ስራ አስገብተናል። 2 ሳምንት ባልሞላ ጊዜ ውስጥ ከ260 ሺህ ዶላር በላይ ነው የተሰበሰበው። ይሄን ያህል ገንዘብ ዳያስፖራው ማሰባሰብ ችሏል ማለት ነው። ስለዚህ ዳያስፖራው ሀገሩን ለመደገፍ፣ በተለይም የህልውና ዘመቻውን ለመደገፍ በ public ዲፕሎማሲም በ resource mobilization ላይም ከፍተኛ አስተዋጽኦ እያደረገ ነው ማለት እንችላለን።
ዲያስፖራው በማንኛውም ሀገራዊ ጉዳዮች ላይ ተሳትፎውን ለማጠናከር ከፍ ያለ ተነሳሽነት ያለው መሆኑንም አቶ ወንደሰን አረጋግጠዋል።